የምናልፍባቸው መከራዎች ያበስሉናል። የምናልፍባቸው መንገዶች ያበስሉናል፣ እኛ ፈቃደኞች ከሆንን።
ስለዚህ በህይወታችሁ ሲበዛ ሲበዛ ተጠንቀቁ። በተለይ ሴክስ የጀመራችሁ ሰዎች፣ በጣም ብዙ ቦታ የምትሄዱ ሰዎች በጣም ሲበዛ በዚህ በሽታ በህይወታችሁ ተጠንቀቁ።
የመርካቶ ነጋዴ ቻይና ሄዶ መጫን ሳይጠበቅበት በአንድ ስልክ ብቻ እቃውን አዲስ አበባ ድረስ ማስመጣት ይችላል።
በነገራችን ላይ ኪሳራ ችግር የለውም። በኢኮኖሚ መውደቅም በጣም ሲበዛ ችግርም የለውም። በጣም ከባዱና ከባዱ ምንድን ነው? እሱ በህይወታችሁ በጤና መኖር ሲገባችሁ በጤና የማትኖሩበት ነገር ልክ በህይወታችሁ ሲፈጠር፣ በህይወት ለምሳሌ ኪሳራ ቢሆን እሺ ችግር የለም ብለህ ትጋፈጣለህ። የሆነ ነገርም ቢሆን ችግር የለውም ብለህ ትጋፈጣለህ። አንዳንዱን ነገር ትጋፈጣለህ። የማትጋፈጣቸው ነገሮች ደግሞ አሉ። ብትጋፈጣቸው ምን ልታረግ ትችላለህ? በቃ ወደዚህም ብትል ወደዚህም ብትል ወደዛም ብትል ወደዚህም ብትመልሳቸው በታሪክ የፈለገውን ብትል እንኳን የማታስተካክላቸው ችግሮች አሉ። ስለዚህ በህይወታችሁ ሲበዛ ሲበዛ ተጠንቀቁ። በተለይ ሴክስ የጀመራችሁ ሰዎች ይሄ ወደ ግራም ወደ ቀኝም ወደ ላይም ወደ ታችም በቃ በጣም ብዙ ቦታ የምትሄዱ ሰዎች በጣም ሲበዛ በዚህ በሽታ በህይወታችሁ ተጠንቀቁ። በጣም ሲበዛ ከባድና በጣም ሲበዛ ከባድ። በ17 ዓመታቸው ገጥሞኛል። በ16 ዓመቷ ሴክስ ጀምራ በ15 ዓመቷ ነው የጀመረችው። በ16 ዓመቷ HIV positive ሴት ገጥማኛለች። በ17 ዓመቱ፣ በ18፣ በ19፣ በ20፣ በ22 እስከ 30 ባለው፣ እስከ 40 ባለው፣ እስከ 50 ባለው በጣም በሚያስደነግጣችሁ ሁኔታ ማለት ነው።
ስራን በደንብ ለመስራት connection ያስፈልጋል። የመርካቶ ነጋዴ ቻይና ሄዶ መጫን ሳይጠበቅበት በአንድ ስልክ ብቻ እቃውን አዲስ አበባ ድረስ ማስመጣት ይችላል። ይህ የሆነው ገንዘብ ስላለው አይደለም። ይህ የሆነው ገንዘቡን ሳያስገባ እቃው ሊላክለት ይችላል። ለምን? በ connection ምክንያት። Connection ዝም ብሎ የሚመጣ ነገር አይደለም፣ የሚገነባ ነገር ነው። አንድ ነጋዴ ቻይና ሄዶ የመጀመሪያዎቹን ሁለት ሶስት ዙሮች በ cash ከፍሎ እቃዎቹን ያመጣል። Next day ግን በቀጣይ ሲሄድ ግን በሶስት በአራት በአምስተኛው ግን ገንዘብ መክፈል አይጠበቅበትም። ይታወቃል። ያ ሰውዬ history አለው፣ connection አለው። So connection ስላለው አንድ ኮንቴነር ሁለት ኮንቴነር ምንም ሳይከፍል እቃዎቹን ይላክለታል፣ ወደ አዲስ አበባ ወደ ኢትዮጵያ ይመጣል ማለት ነው። እና connection በጣም ወሳኝ ነው። ምንም ስራ ለመጀመር ግዴታ ያስፈልጋል። ምክንያቱም ሱቃችሁ እንኳን አንድ ሰው መጥቶ በጣም የሚገዛችሁ ከሆነ፣ በደንብ ደንበኝነቱን ያጠናከረ ሰው ከሆነ በእርግጠኝነት credit ትሰጡታላችሁ። Credit የምትሰጡት እኮ connection ስላላችሁ ነው። ከዚህ በፊት ያ ሰው የገነባው ነገር ስላለ ነው። እና ሱቅ ለመግዛትም ሆነ ለመሸጥ ስትቆሙ connection መፈጠር አለበት። ጥሩ ወዳጅነት፣ ጥሩ ግንኙነት፣ ጥሩ ንግግር ተለዋውጣችሁ ነው መለያየት ያለባችሁ። ያ connection ይባላል።
የምናልፍባቸው መከራዎች ያበስሉናል። የምናልፍባቸው መንገዶች ያበስሉናል፣ እኛ ፈቃደኞች ከሆንን። የምናልፍባቸው እሳቶች ያበስሉናል። ዩኒቨርሲቲ ትምህርት አያበስልሽም፣ አያበስልም። የኮሌጅ ትምህርት አያበስልም። ብዙ ስራ መስራትና ሀብት ማካበትም አያበስልሽም። Even መጽሐፍቶች በጣም ይረዱሻል፣ የተወሰነ contribution አላቸው፣ ግን አያበስሉሽም። Life ነው የሚያበስለው። የምታልፊባት መንገድ ነች የምታበስለው፣ ወደ maturity የምታመጣሽ። እና ይሄ የልጅነት ባህሪያችንን መሻር፣ immature የሆኑ action ኖችን መተው፣ ማኩረፍ፣ ዝም ብሎ መነጫነጭ፣ ተጣላ መጣ ምናምን immature የሆኑ ነገሮችን ማስወገድና እንደበሰለ ሰው፣ እንዳደገ ሰው፣ adult እንደሆነ ሰው እንደዛ መመላለስ ያስፈልጋል።
እኔ በነገራችን ላይ ሰው በቃ መሰረቱ እንዲያምር በቃ እናት ለእናት ለአባቱ በጣም መልካም ቢሆን፣ ወንድ ሆኖ እንጀራ የሚጋግር ልጅ አውቃለሁ። ጎረምሳ ነው፣ 24 ዓመቱ ነው። ለእናቱ እንጀራ ይጋግራል፣ ለእናቱ ሊጥ ያቦካል። በጣም ማቀው smart ነት ይሄ ነው። እንደዚህ አይነት ልጆች እድሜያቸው ረጅም ነው። በቃ ነገ ትልቅ company የሚኖራቸው ልጆች ናቸው። መጽሐፍ ቅዱስ ምን ይላል? ልጄ ሆይ በምድር ላይ ያለ እድሜ ረጅም ይሆን ዘንድ እናትና አባትህን አክብር ይላል። ከትእዛዛቱም አንዱ እናትና አባትህን አክብር። እድሜ ረጅም እንዲሆን የምትፈልገው እናቴን ትፍልኝ በላት። አባቴን እኔ ክፍለ ሀገር ስሄድ ሁሌ አባቴን ትፋልኝ ይላል። ሳልለው መጥቼ አላውቅም። እናቴንም እና በጣም ነው የሚቀናኝ። ስራ ተበላሽቶብኝ አንዳንዴ ከስሬ ተበሳጭ ብዙ ነገር ተጎድቼ በአጋጣሚ እሄዳለሁ። በወር በ2 ወር እናት አባቴ ጋር እና ትፊልኝ ይላታል። የእውነት እዚህ ከመጣሁ በኋላ ነገሮች ተገልብጦ ነው ማገኛቸው።